الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ويحرم على المرأة المسلمة إزالة شعر الحاجبين أو إزالة بعضه بأي وسيلة من الحلق أو القص. ويحرم حرام ነው ይሉናል፣ እርም ነው፣ የተከለከለ ነው። على المرأة المسلمة በአንዲት ሙስሊም ሴት ላይ እርም ነው፣ የተከለከለ ነው ይላሉ። إزالة شعر الحاجبين የሁለት የቅንድቦቿን ጸጉር ማስወገድ ሙሉ ክልክል ነው ይላሉ። إزالة شعر الحاجبين የሁለት ቅንድቦቿን ጸጉር ማስወገድ ማለት ነው። ይሄንን አንድ ሙሉ በሙሉ ማስወገድ ወይንም ደግሞ መቀንደብ የምንለው በስሷ በቀጭኗ እንድትሆን፣ በቀጭኑ ሲሆን የሆነ ውበት ይኖረዋል ይላሉ። ያው በእነሱ ግንዛቤና አካሄድ ማለት ነው። ስለዚህ ያንን ወይ ማቅጠንም ይሁን ሙሉ በሙሉ ማስወገድም ይሁን إزالة ማስወገድ እርም ነው። إزالة شعر الحاجبين የሁለት ቅንድብ ጸጉሮችን ማስወገድ ክልክል ነው። أو إزالة بعضه ይሄ ሙሉ በሙሉ ማለት ነው። ሙሉ በሙሉ ማስወገድ እርም ነው። أو إزالة بعضه ወይ በከፊል ማስወገድ፣ ወይ በከፊል ማስወገድ ቀጭን እንድትሆንላቸው፣ ሙሉ በሙሉ ማስወገድ አይፈቀድም። تغيير خلق الله ነው አይደል? አላህ Subhanahu Wa Ta'ala የፈጠረውንና መሆን አለበት ብሎ እዚህ ቦታ ላይ ይሄ እንዲቀመጥ አድርጓል። ስለዚህ እሱ ያስቀመጠውን ነገር ማስወገድ እርም ነው፣ ክልክል ነው። አስወግዱት ተብለን የታዘዝነውን እንጂ ማለት ነው። የተፈጠረ ነገር እንደነበረ ነው መቀጠል ያለበት። ባይሆን ይሄን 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 አስወግዱ ተብለናል። እንድናስወግድ የተፈቀደና ግዳጅ የሆነብን አለ፣ ከ شعر الإبطين ማለት ነው። የሁለት የብብት ጸጉሮችንና የአፍረት ገላ ጸጉሮች ምናምን እነዚህን መሰል። ከዛ ውጭ ያለ እንደነበረ ነው መቀመጥ ያለበት፣ የተለያዩ ምክንያቶች ሸርዓዊ ምክንያት እስካልመጣ ድረስ። إزالة شعر الحاجبين የሁለት ቅንድቦችን ጸጉር ሙሉ በሙሉ ማስወገድ እርም ነው። أو إزالة بعضه ወይ በከፊል ቀንሶ ማስወገድ እርም ነው። መቀንደብ ማለት ነው ይሄ። بأي وسيلة በማንኛውም ዘዴ من الحلق በመላጨትም ይሁን أو القص በማሳጠርም ይሁን ሙሉ በሙሉ እርም ነው። ተግባባን አይደል? أو إزالة بعضه ወይ ከፊሉን ማስወገድ بأي وسيلة በምንም አይነት መዳረሻ በምንም አይነት ዘዴ ይሁን የሚጠቀሙት። ምንን ይመስል፣ ምን አይነት ዘዴ? من الحلق መላጨትን ይመስል፣ أو القص ወይ ማሳጠርን ይመስል፣ أو استعمال المادة المزيلة له ወይ أو استعمال المادة ወይ ኬሚካልን መጠቀምን ይመስል፣ المزيلة له ሪሙቨር የሚባል ነገር አለ፣ የሚጠቀሙት ነገር የሚቀቡት ማለት ነው። ማንኛውንም ጸጉር እኮ ሪሙቨር ማስወገጃ አላቸው። ይቀቡታል፣ ኋላ ማጠብ ነው ወይ ደግሞ መፈግፈግ ነው ወይ በመላጫ ነገር በማያያዣ ያነሱታል ማለት ነው። ማስወገጃ አለ፣ ጸጉር ማስወገጃ። أو استعمال المادة ወይ ኬሚካል መጠቀም በሉት። مادة ማለት ኬሚካል ማለት ነው። ወይ ኬሚካልን በመጠቀም المزيلة አስወጋጅ የሆነ ጸጉር ማስወገጃ የሆነ ኬሚካልን በመጠቀምን له أو له ሙሉ በሙሉ أو لبعضه ወይ ከፊሉን የሚያስወግድ ኬሚካልን መጠቀምን ይመስል ማለት ነው። የጸጉር ማስወገጃ ኬሚካል መጠቀምን ይመስል። ግልጽ ነው አይደል? ይሄ ማለት ምን ሰውነታቸው ላይ ያለውን የተባባል ነው፣ የቅንድብን የተባባል ነው አይደለም? ለምሳሌ መላ ሰውነታቸው ላይ እዚህ ባታቸው ላይ ወይ ጭን ላይ ቢወጣ እማ አላስፈላጊ ቦታ እንደ ጺም ነገር ሴት ልጅ ቢበቅልባት ይሄ معذور ናት። በዚህ ላይ ችግር የለም። ሰውነቷን ለማለስለስ ብታስወግድ ችግር የለም። የቅንድብ ግን መቀመጥ ስላለበት ተቀምጧል፣ ማስወገድ የለባትም። ይሄ ክልክል ነው፣ በሐዲስም የተቀመጠ ነገር ስለሆነ ማለት ነው። أو استعمال المادة ወይ ኬሚካል መጠቀም المزيلة له የምታስወግደው የሆነ ኬሚካልን በመጠቀምን ይመስል ማስወገድ አይፈቀድም። أو لبعضه ወይ ከፊሉን የሚያስወግድ مادة መጠቀም እንደዚሁ ኬሚካል መጠቀም አይፈቀድም። ለምን? لأن هذا هو النمص። نمص ማለት ይሄ ነው። نمص ማለት መቀንደብ ማለት ይሄ ራሱ ነው። الذي لعن النبي صلى الله عليه وسلم መላእክተኛው የረገሙ من فعلته የፈጸመችውን ያደረገችውን ነብዩ የረገሙበት نمص ማለት ይኸው ነው። النمص نمص ምን ማለት ነው? መቀንደብ ማለት ነው። ወባናል لأن هذا ምክንያቱም በማዳም ይሁን በመላጨትም ይሁን ወይንም በኬሚካልም ይሁን ቅንድብን ማስወገድ ወይ ከፊሉን ማስወገድ هو النمص نمص ማለት ይሄ ራሱ ነው። መቀንደብ ማለት ይሄ ራሱ ነው። الذي ያ መቀንደብ لعن النبي صلى الله عليه وسلم ነብዩ የረገሙት የሆነ من فعلته የፈጸመችውን ነብዩ የረገሙበት የሆነ መቀንደብ ይሄ ራሱ ነው፣ ራሱ ነው፣ ይሄ ነው። فقد لعن النبي صلى الله عليه وسلم መላእክተኛው ተራግመዋል። النامصة والمتنمصة النامصة ቀንዳቢትንም والمتنمصة ተንቀንዳቢንም ነቢ عليه الصلاة والسلام ረግመዋል። نامصة ቀንዳቢ ማለት ነው። متنمصة የምትቀነደም ማለት ነው።
ቀንዳቢ የራሷንም ልታደርግ ትችላለች፣ የሌላንም ልታደርግ ትችላለች። ምኗ ናሚሷ ቀንዳቢዋ የራሷንም በመስታወት እያየች ልትጠቀም ትችላለች። ብቻ ይሄ ሙያ አላት፣ ይሄ ሙያ አላት የማስወገድ ናሚሷ ትባላለች። ሙተነሚሷ ማለት ደግሞ ተነመሶት المرأة ማለት بمعنى استنمصت أي طلبت النمص ማለት ነው። እስኪ አድርጉልኝ ቀንድቡኝ ብላ መቀንደቢያ ቤት ሄደች ማለት ነው። ለምሳሌ የሴቶች እንትን የውበት ሳሎን ምናምን ነገር ሄዳ እንትን የምታደርግ ሙተነሚሷ ትባላለች። ስለዚህ አናሚሷ ይኸው ራሳ ሊፈቱት ነው። ወናሚሷቱ ናሚሷ ማለት هي التي تزيل የምታስወግደዋ ናት። شعر حاجبيها የሁለት ቅንድብ ጸጉሮቿን የምታስወግደዋ ናሚሷ ትባላለች። በራሷ ድርጊት የምትሰራ ሙያ ያላት የራሷን የምታስወግድ አለን። የሌላንም ብታስወግደው ነው። ተግባባን አይደል? ምክንያቱም هي الفاعلة አድራጊነቷን ብቻ ነው መያዝ ያለብን። አድራጊነቷን የሌላንም ታድርግ የራሷንም ታድርግ፣ ናሚሷ ማለት ቀንዳቢ ማለት ነው። የሌላንም ትቀንድብ የራሷንም ትቀንድብ፣ ሁለቱንም ፊዕል ነው የሚይዘው። ሁለቱም ላይ የሚያርፈው ፊዕሉ ራሷም ላይ ይሁን ሌላም ላይ ይሁን ሙያውን ፈጻሚዋ አድራጊዋ እሷ እስከሆነች ድረስ፣ የውበት ሳሎኑን ከፍታ የምትሰራው እሷ እስከሆነች ድረስ ይሄ ናሚሷ ትባላለች። ግልጽ ነው አይደል? ይሄ والنامصة هي التي ያችና تزيل شعر حاجبيها የሁለት ቅንድብ ጸጉሮቿን የምታስወግድ أو بعضه ወይ ከፊሉን የምታስወግድ ለምን ብላ للزينة ለጌጥ ብላ في زعمها በሷ አባባል በሷ ሙገታ ይሄ ነው። እንደዛ ነው የሚሏቸው። ውበት ብለው ከውበት ቆጥረው አሳዩአቸው፣ psychological ጎዷቸው። ከዛም በኋላ መቀንደብ የሚባል ትልቅ ውበት አድርገው ወሰዱት። ለተመልካችም ራሱ ደስ እንዲል የሚደረግ ነገር ቀለም ይቀቡታል፣ ያጠቁሩታል፣ ያቀጥኑና ዙሪያዋን ያደርግ ቀጭን ያደርጓትና ከዛም በኋላ ወይ እሷን ያደምቋታል ወይ የሆነ ነገር ይጠቀማሉ፣ ወይ ቀለም ምናምን ሌላ ነገር ማለት ነው። ብዙ ለውበት ብለው في زعمها በእሷ አባባል በእሷ ሙገታ ለውበት ለጌጥ ብላ የምታደርገው ማለት ነው። ይሄን ነው ነብዩ የረገሟት። والمتنمصة በሉ ደግሞ ሙተነሚሷ ደግሞ ማለት ምንድነው? التي يفعل بها የሚፈጸምባት ናት። ذلك أي ذلك النمص ማለት ነው። ያ መቀንደብ የሚባል ነገር የሚፈጸምባት ሙተነሚሷ ትባላለች። ሙተነሚሷ ውበት ሳሎኑ ገብታ ለምንድን ነው የመጣሽው? ልቀነደብ ነው፣ እስኪ እንኪ ቀንድቢ ብላ የምትሰጠዋ ምን ትባላለች? ሙተነሚሷ ትባላለች። ድርጊቱ የሚፈጸምባት አካል ማለት ነው። አንድ ሴት ራሷ ምን ትሆናለች ማለት ነው? ራሷን በራሷ ካሰገደች ይሄ ናሚሷ ወላ ሙተነሚሷ ናሚሷ ናት። ሙተነሚሷም ትባላለች፣ በራሷ ተቀንድባለች። ፋዒላ ራሱ ፊዕሉንም ደግሞ ተቀብላለች። ፊዕሉንም ተቀብላለች፣ ፋዒሏም እሷው ናት። ተቀበላለች። ናሚሷ ባለው ጥቅል ውስጥ እናስገባታለን በጥቅሉ ማለት ነው። ይሄ ነቢ عليه الصلاة والسلام የረገሙት ነው። ነብዩ የረገሟት ናት። ይሄን አይነት ስራ የምትሰራ ሴት ማለት ነው። ሙስሊም ሴቶች በዚህ የተለከፉ ናቸው። አብዛኛው ወጣ ያሉ ሴቶችና ከሸሪዓው እንደዚህ እንትን ያሉ ያፈነገጡ ሴቶች ብዙ ጊዜ ይሄንን ይጠቀሙታል። ሌሎችን ለመሳም ማለት ነው። በዛ ላይ ሚኪያጃቸውን ይጠቀማሉ። ይሄንን ያደርጉታል። ማውዷ ምኑን ይጠቀሙና ከዛ አደባባይ መውጣት ነው በቃ። ወሀዛ ይህ ደግሞ በተለይ ባሎቻቸው ዝርክርክ የሆኑ ኢኽዋንዮች የኢኽዋን ሚስቶች ምናምን እነዚህ አሁን ምንም ዳንታ የላቸውም። ተቀባብተው ምን ብለው ምን ብለው ተቀንድባ ተመጣለች ጣጣ የላቸውም፣ ደንታ የላቸውም። ዝም ብለው የሚለቋቸው። ወሀዛ ይህ አፈጻጸም من تغيير خلق الله የአላህን ፍጡር ከመቀየር ይመደባል። الذي ያ የአላህን ፍጡር መቀየር تعهد الشيطان ሰይጣን የዛተበት የሆነው أن يأمر به بني آدم በኑ አደምን ሊያዝበት ሰይጣን ምን ብሏል? ቃል ገብቷል። በራሱ ላይ ራሱን በራሱ ታያለህ ብሎ ነው የተናገረው። የድፍረቱ ድፍረት ማለት ነው። ወሀዛ ይህ መቀንደብ من تغيير خلق الله አላህ የፈጠረውን አፈጣጠር ከመቀየር ከመለወጥ ይመደባል። الذي ይህ አላህ የፈጠረውን መለወጥ ደግሞ تعهد الشيطان ሸይጣን የዛተበትና ቃል የገባበት የሆነ أن يأمر به ሊያዝበት به በዚህ ድርጊት بني آدم የአደምን ልጆች ላዘቸው ታያለህ ብሎ ሰይጣን ምን ገብቷል? ራሱ በራሱ ቃል ገብቷል፣ ዝቷል። حيث قال ይኸው እንዲህ ሲል كما حكاه الله عنه አላህ በራሱ የሱን ንግግር የሰይጣንን ንግግር عليه لعنة الله አምጥቶ ቁጭ አድርጎታል። ولآمرنهم ወላሂ አዛቸዋለሁ ባንተ ይሁንብኝ አለው አላህን። ولآمرنهم ታያለህ አዛቸዋለሁ አለ። فليغيرن ይቀይሩልሃል፣ خلق الله የአላህን ተፈጥሮ ይቀይሩልሃል ታያለህ፣ ይህችን ደግሞ አዛቸዋለሁ እኔ ብሏል። ሰይጣን እልፍ አያችሁ ሁሉ እንዴት ምን አይነት ትዕቢት ውስጥ እንደገባ ይሄን የሚዝተው ለአላህ እኮ ነው የሚያናገረው። ولآمرنهم ወላሂ አዛቸዋለሁ فليغيرن خلق الله አንተ የፈጠርከውን አፈጣጠር ደግሞ ይቀይሩልሃል። ያ ማለት ምን ማለት ነው? ጺማቸውን ይላጫሉ፣ ይቀነደባሉ፣ ምን ያደርጋሉ? ጸጉራቸውን ካሮ ወይንም ደግሞ የተለያየ ነገር ይነቀሳሉ። ብዙ ነገር ተغيር ጆሮአቸው ላይ ጆሮአቸውን የሚቆርጡ አሉ፣ ከንፈራቸውን የሚለጥጡ አሉ። የተለያየ ሀገርን ይመስል ድዳቸውን የሚነቀሱ አሉ። ብዙ አይነት አለ እዚች ፊት ላይ። ይሄ ፊት እኮ እንደ blackboard ይሉታል ቀለም መሞከሪያ ምናምን እያሉ የሚናገሩት ነገር ተግባባን አይደል? ይሄ ሁሉ እንግዲህ ولآمرنهم አዛቸዋለሁ፣ فليغيرن ይቀይሩልሃል፣ فليغيرن ይቀይሯታል። ኑኗ እኮ نون التوكيدية ነው نون التوكيدية። فليغيرن ይቀይሯታል። ደግሞ ታያለህ፣ ይቺ በተሕቂቅ በሐቅ ትገኛለች፣ ደግሞ ይፈጽሟታል አለ ነው። وقع في فعله أو فيما تعهد به الشيطان፣ ሸይጣን ቃል በገባበት በዛተበት መንገድ ውስጥ ገብተዋል። ብዙዎቹን አስገብቷቸዋል። نعم ወንዱም ይገባል፣ ጭሙን እየጋጠጠ አይደል የሚሄደው? غير خلق الله፣ የአላህን እኮ አላህ የፈጠረውን ነገር እኮ ነው የቀየረው። በዚሁ መቀመጥ ስላለበት ነው እዚህ ላይ የተፈጠረው አይደል? አስወግድ የተባልከው ብቻ ነው መወገድ ያለበት እንጂ ያለው እንኳን የነብዩ ትእዛዝ እያለበት ይቅርና أعفوا اللحى ወደ አምስት ሐዲሶች እኮ ናቸው፣ ወደ አምስት ገለጻዎች እኮ ናቸው የመጡት። በጣም ግልጽ የሆነ ነገር ማለት ነው። ዋጅብነቱን የሚጠቁም ችግር የለውም ምን እያሉ እንትን ይሏቸዋል። የኢኽዋንም ከሆነ ደግሞ እንዳታድግ እዛው ብቅ ስትል ኳ ያረጋታል። እዛው ነው እኮ የሚያስቀሯል። ምንጊዜም ኢኽዋንዬ ነው እንደ ምንጊዜም አንድ አይነት ናቸው። ወይ ጺሙ አያድግም ወይስ ምንድን ነው የምትለው? እሱ ጧት ጧት በመስታወት እያየ ብቅ ስትል ኳ ብቅ ስትል ኳ በመቀስ ይሄን ነው የሚያደርጉት። አይ ሰው እኮ ጉደኛ ነው። ولآمرنهم የዛተውን አገኘ ማለት እኮ ነው። እሱም ጀማዓ ራሱ ይሄ ኢብሊስ የሚባለው ቂል ማለት ነው። وفي الصحيح عن ابن مسعود رضي الله تعالى عنه أنه قال እንዲህ ይለናል መልእክተኛው ነብይ عليه الصلاة والسلام እንዲህ ብለዋል አለ አብደላህ ብን መስዑድ ታላቁ ሶሐቢይ ማለት ነው። قال لعن الله الواشمات والمستوشمات والنامصات والمتنمصات والمتفلجات للحسن المغيرات خلق الله عز وجل። አየህ መላእክተኛው ምን አሉ? لعن الله አላህ ከራህመቱ ያርቅ አሉ። الواشمات የምትነቀስን ሴት واشمات ነቃሽን ሴት ማለት ነው። የምትነቅስ ንቅሳት ታውቃላችሁ? ውቅራት ነው መሰለኝ በእኛ ሀገር የሚባለው በዚህ አማርኛ እንደዛ ነው የሚባለው። ውቅራት ነው የሚባለው። መውቀር ወፍጮ መውቀር አይደለም። الواشمات ወቃሪ ንቅሳት ሁላችሁም ይገባችኋል። ከተማ ውስጥ እንደዚህ ነው። ውቅራት ምናምን አያውቁም። لعن الله አላህ ከራህመቱ ያርቅ። አየው لعن الله ሁለት አይነት ነው ዑለማዎች የሚፈስሩ ሲፈስሩ لعن الله አላህ ከራህመቱ ያርቃል። ችብችብ እያደረጉ ነብዩ እየረገሙ ነው። አንድ لعن الله አላህ እኮ ከራህመቱ አርቋታል። በቃ አልቋል ነገሩ ማለት ነው። ሁለት የመጀመሪያው አላህ ከራህመቱ ያርቃት አቦ ብለው ነብዩ ሲራገሙ ይህ እርግማን ነው አይደል? ኢንሻእያ ይሉታል። ይሄንን አላህ ከራህመቱ እኮ አርቋታል ብለው ሲናገሩ ይሄ ደግሞ ኢኽባርያ ዘገባ ነው እየተናገሩ ነው ነብዩ። የትኛው ይበልጣል ሲሉ ዘገባው ይበልጣል። አላህ ከራህመቱ አርቋታል፣ በቃ አለቀ፣ ተፈጽሟል ማለት ነው። አያችሁ እንደዛ ካደረገ ነው። ኢንሻእያሳ ከሆነ ነብዩ ገና አዲስ እየረገሙ ነው ነገሩ። የነብዩ እርግማን ደግሞ በጣም አስጊ ነው አይደል? ግን ያለመሆን እድል የተወሰነች ትኖራለች። ለምን ليس لك من الأمر شيء ብሎ አላህ Subhanahu Wa Ta'ala እንትኖችን ቁረይሽ እንትኖችን በረገሙ ጊዜ የከለከለበት አለ አይደል? መቅቡል ላይሆንም የሚሆንበትም አጋጣሚ ሊኖር ይችላል የምትለው የሆነች ቀዳዳ ፈልገው ነው። ነገር ግን إخبار لا محالة أنه واقعي በቃ ይከሰታል። إخبار ከሆነ የኢኽባሩ ይጎዳል ይላሉ ከኢንሻው ተግባባን አይደል? ነገሩ እኮ የነብዩ እርግማንም ሆኖ እኮ የነብዩ عليه الصلاة والسلام እርግማን እኮ ነው። لعن الله አላህ ከራህመቱ ያርቃቸው። የነብዩ እርግማን لعن الله አላህ ከራህመቱ ያርቃቸው። الواشمات ነቃሽትንና የምትነቅስን ሴትና والمستوشمات የምትነቀስን ሴት ሄዳ ማለት ነው። ንቅሳት አድርግልኝ ባይዋ والنامصات እንዲሁም ቀንዳቢንና والمتنمصات ተቀንዳቢቱን ሴት አላህ ከራህመቱ ያርቃቸው። والمتفلجات ጥርሰ ካሮ የምታደርግንም ሴት አላህ ከራህመቱ ያርቃት። متفلجات ጥርሰ ካሮ ጥርሳቸው ቀጭን እንድትሆን ክፍተት እንዲኖር በመውረድ ያስወግዱታል። መካከሉ ክፍት እንዲሆን ማለት ነው። ቀጭን ጥርስ ጥርሰ ፍንጭት ነገር እንዲሆን ማለት ነው። ይሄን ያደርጉታል ያደርጋሉ። والمتفلجات للحسن ለውበት ብላ والمتفلجات للحسن ለውበት ብላ المغيرات እነዚህ ቀያሪ የሆኑ ሴቶች خلق الله አላህ የፈጠረውን አፈጣጠር የሚቀይሩ የሆኑ ሴቶች አላህ ከራህመቱ ያርቃቸው አሉ መላእክተኛው ነብዩ عليه الصلاة والسلام ማለት ነው። ይሄ ግልጽ ነው አይደል? ثم قال ከዛ እንዳሉ አብደላህ ብን መስዑድ ይህን ሐዲስ የነብዩን عليه الصلاة والسلام ሐዲስ ነብዩ عليه الصلاة والسلام واشمات ነቃሽትን፣ والمتوشمات والمستوشمات ሂዳ የምትነቀስን፣ والنامصات እንዲሁም ቀንዳቢንና والمتنمصات ተቀንዳቢን፣ والمتفلجات ጥርሰ ካሮ የምታወጣዋን ሴት ለውበት ብላ የአላህን አፈጣጠር የምትቀይረዋን አላህ ከራህመት ያርቅ ብለው ነብዩ عليه الصلاة والسلام ተራግመዋል አሉና ثم قال እንዲህ አሉ። ማን ማለት ነው? አብደላህ ብን መስዑድ ألا ألعن ታዲያ እኔስ አልራገምም እንዴ? من لعن رسول الله صلى الله عليه وسلم ነብዩ የረገሙትን እኔስ መራገም የለብኝም እንዳሉ وهو في كتاب الله በቁርአን ውስጥ እያለ ይህ ነብዩ የተራገሙትን ተራገሙ የሚል በቁርአን ውስጥ አለ። እንደታየው ቁጭ ብሏል። ምን يعني قوله وما آتاكم الرسول فخذوه መላእክተኛው ያመጣላችሁን ያዙ፣ وما نهاكم عنه فانتهوا መላእክተኛው የከለከለን ተከልክሉ፣ የረገመን እርገሙ ማለት ነው እኮ። ስለዚህ እኔም እረግማለሁ። لعن الله እኛም እንረግማለን። لعن الله الواشمات والمستوشمات والنامصات والمتنمصات والمتفلجات للحسن المغيرات خلق الله። እየረገሙ እኮ ነው እሳቸውም። ተግባባን አይደል? ነገር ግን ጥንቃቄ ማድረግ ያለብን ነገር አለ። ትናንትናም የተወሰነ ተንቢህ አድርጌያችኋለሁ። አንድ ሴት ተቀንድባ ብታዩ ፋጡማ የምትባል لعنة الله على فاطمة لأنها تنمصت ብለን ዱዓ እናደርግባት አንረግምም። ተግባባን አይደል? ምክንያቱም የሚያስረግምን ነገር የሰራ ሁሉ አይረገምም፣ አይታወቅማ። ሁጃ ደርሶታል ወይ? ዳዕዋው ደርሷታል ወይ? ምን ሆና ነው? በተእዊል መምታ ነው ወይንስ ሰዎች ሹባሃ ለቀውባት ነው? ይቻላል የሚላት መጥቶ ነው? የምናውቀው ነገር የለም። ነገር ግን ጁምለተን ነው ስንራገም የምንራገመው። በጣም ጥንቃቄ ያስፈልጋል እዚህ ላይ። ተግባባን አይደል? كل من وقع في كفر ክህደት ውስጥ የወደቀ ሁሉ فهو كافر። እንደዚህ አይነት ውሳኔ ውስጥ አንገባም። ጥንቃቄ አለን። ምክንያቱም ለምሳሌ مثلا فكم من الناس يذهبون لزيارة قبر አብዱልቃድር ጀይላኒ የሚሄዱ አሉ አይደል? ንጉስ የሚሄዱ ብዙ አሉ። ንጉስ የሄደ ሁሉ እያንዳንዱ ካፊር ነው፣ እያንዳንዱ ሙሽሪክ ነው አንልም። ይሄንን በደንብ አጽንኦት ማድረግ ያለብን። ሁጃ የደረሰው ያልደረሰው ሆን ብሎ የሚሄድ ሹብሃ ገብቶበት የሚሄድ ብዙ አይነት ነው ሰው። ስለዚህ ንጉስ የሚሄድ ሁሉ ምንድን ነው ስትባል ሁሉ ሙሽሪክ ነው ብለን የምንናገረው ወስፈን እንሰጣቸዋለን። ፋጡማ ሄዳለች፣ ኸዲጃም ሄዳለች፣ ከማልም ሄዷል። እንደናቸው እያንዳንዳቸው። አይ እዚህ ላይ ተወቁፍ ታደርጋለህ። አታውቅም፣ ሁጃ ደርሶታል፣ እያንዳንዱን ትበረብራለህ። ተግባባን አይደል? كل من وقع في شرك فهو مشرك አይባልም፣ አይወሰንም። كل من وقع في بدعة فهو مبتدع አንልም። እንደ አባቶቻችን አያቶቻችን መውሊድ የሚያደርጉ ወይ ደግሞ ወደ መውሊድ የሚሄዱ ሊኖሩ ይችላሉ አይደል? ሁጃ ሳይደርሳቸው ያሉ አሉ፣ ወይም ደግሞ እዛው ያጨፈኗቸው ማለት ነው። እነሱንና እዚህ ከተማ ላይ ያሉ ሐዲስ የደረሳቸው ዳዕዋ የደረሳቸውን ሁሉ በአንድ ላይ ምን አንላቸውም፣ ሙብተዲ አንላቸውም። ሁሉንም ተግባባን አይደል? ለዚህ ነው ሁጃ የደረሰ የደረሰውን እየተመረጠ ነው። ጀምዕያም ውስጥ ይግባ ኢኽዋንም ውስጥ ይግባ እንዳለ መደዳውን እንኳን አይደለም የምትመታው። እያንዳንዱ ሁጃ ያስፈልጋል። ይሄ በአጽንኦት የምንይዘው ነው። كل من وقع في كفر فهو كافر፣ كل من وقع في شرك فهو مشرك የምንል ከሆነ የተክፊርዮች መዝሀብ ነው፣ የኸዋሪጆች ነው። كل من وقع في بدعة فهو مبتدع፣ كل من وقع في فسق فهو فاسق የምንል ከሆነ የእነማን ነው? የሐዳድዮች ባህሪ ነው። ከዚህ ሙሉ በሙሉ የጸዳነት ولله الحمد والمنة። ተግባባና ሰዎች አውቀው ነው ውጭ ላይ የሚለፈልፉት። ቅራት ቦታ ላይ ብንገናኝ ጥሩ ነበር። ثم قال ألا ألعن ታዲያ አልራገምም ምን من لعن رسول الله صلى الله عليه وسلم የአላህ መልእክተኛ የረገሙትን ታዲያ እኔስ አልራገምም ምን እንደ እራገማለሁ እንጂ አሉ። وهو في كتاب الله መልእክተኛው የረገሙትን መርገም ቁርአን ውስጥ ተቀምጦ እያለ እንዴት يعني قوله ይህንን ንግግር ማለታቸው ነው። ይኸው አላህ እንዲህ ብሏል፣ وما آتاكم الرسول መልእክተኛው ያመጣላችሁን فخذوه ያዙት፣ أهلا وسهلا ብላችሁ ተቀበሉ። የረገመውን ልትረግሙ የመረቀውን ልትመርቁ ማለት ነው። እና ደግሞስ የሰሩትን ልትሰሩ ያደረጉትን ልታደርጉ መልእክተኛ ይዞላቸው የመጣን ተቀበሉ ከተባለ እኮ ይሄ ያ ምን የሚባል ነገር እኮ የለም። ነብዩ ይጠቅማል ብለው ያደረጉትን ሁሉ እናደርጋለን ማለት ነው። ግልጽ ነው አይደል? ይሄ وما نهاكم عنه እሱ የከለከላችሁን ደግሞ فانتهوا ተከልከሉ ብሏል። ذكر ذلك ابن كثير في تفسيره ሁለተኛው ሙጀለድ ላይ طبعة دار الأندلس የሚባለው ህትመት ቤት ታተመው ኪታ እንትናቸው ላይ ማለት ነው። ኢብኑ ከሲር ብዙ አይነት ህትመት ነው ያለው። ባይሆን ዳሩል አንደሉስ የሚባለው ህትመት ቤት በታተመው በሱ ገጽ አቆጣጠር ሁለተኛው ጥራዝ 359ኛው ገጽ ላይ ታገኘዋለህ ይሄንን ዘገባ። ተግባባን አይደል? ኢብኑ ከሲር ፈልገ ስላጣ ኧረ የለም እዛ ፈውዛን የተናገሩት ተንቢያት ላይ እንዳትል ጦባውን ማረጋገጥ አለበት። ዳሩል አንደሉስ ነው የታተመው ብለህ ማየት አለበት። ተግባባን አይደል? ህትመት ቤቱን ራሱ ማረጋገጥ አለባችሁ check ለማድረግ። አሁን ምን ይላሉ መሰላችሁ? እንደው አንዳንድ ወሃቢዮች እዚህ ገጽ ላይ እያሉ ይናገራሉ፣ ነገር ግን የለም ይላሉ። ጦባውን እያሳሳቱ እየፈለጉ ነው። ይሄ እኮ ቂልነት እኮ ነው። መጀመሪያ ስታይ ይሄንን አስጠንቅቀው ነው የሚናገሩት ዑለማዎቻችን። ስለዚህ ጦባውን ተጠንቀቅ። ብዙ አይነት ህትመት አለ።
የህትመት ቤቶች ይለያያሉ። እንደ ህትመት ቤቱ ነው ደግሞ ገጹን ግማሾቹ ያጠቡትና እንትን ወረቀቱ ያንሳል፣ አንዳንዱ ደግሞ ሰፋ ሰፋ ያደርገዋል። አንድ ገጽ ላይ 30 መስመር የምታደርግና 27 መስመር የምታደርግ ከሆነ እኮ ገጹ ጭማሪው ራሱ ይለያያል አይደል? ይለያያል። ብዙ ነገር ይወለዳል። ለዚህ ነው ጥንቃቄ ማድረግ አለብን። እዚህ ላይ ኢንሻአላህ ግልጽ ነው አይደል? ይሄ እዚህ ላይ ይችን ሐዲስ የተመለከተ ቆይ ይችን ልጨርስላችሁና አይላችኋለሁ። ወቀድ ብቱልየ ተፈትኗል ይሉናል። ወቀድ ብቱልየ በእርግጥ ተፈትኗል። ቢሀዚህ الآفة الخطيرة በዚች አደገኛ መዘዝ፣ በዚች አደገኛ አፋ፣ አፋት ማለት ምን ማለት ነው? መከራ ማለት ነው። አፋት ማለት آفة፣ بهذه الآفة በዚች መከራ፣ الخطيرة በዚች አደገኛ በሆነች ፈተናና መከራ ተፈትኗል። التي እቺ ፈተና هي كبيرة እጅግ ትልቅ የሆነች፣ من كبائر الذنوب ከትልልቅ ወንጀሎች ተርታ የምትመደብ የሆነችዋ ይቺ ትልቅ ፈተና፣ ይሄ ትልቅ ፈተና፣ ይህ ታላቅ አፋት መከራ መዓት ማለት እኮ ነው። አፋ ማለት ወቀድ ብቱልየ በእርግጥ ተፈትኗል። ቢሃዚህ الآفة الخطيرة በዚች አደገኛ በሆነች መከራ ተፈትኗል። التي ይቺ መከራ هي كبيرة ትልቅ ወንጀል የሆነች፣ من كبائر الذنوب ከትልልቅ ወንጀሎች ተርታ የምትመደብ የሆነች ተፈትኖባታል። ማን የተፈተነው? كثير እዚህ ላይ ነው የሚሞላላችሁ። ይሄ ነው نائب الفاعل ኡ። وقد ابتلي ተፈትኗል። بهذه الآفة الخطيرة በዚች አደገኛ መዓት፣ التي ይቺ አደገኛ መዓት هي كبيرة من كبائر الذنوب ከትልልቅ ወንጀል የሆነች በዚች ተፈትኗል። ምንድን ነው የተፈተነው? كثير من النساء ብዙ ሴቶች ተፈትነዋል። اليوم ዛሬ ላይ ብናይ ብዙ ሴቶች ተፈትነዋል። በየቷ መከራ ነው የተፈተኑት? በ تنمص በመቀንደብ፣ እንዲሁም ደግሞ በ وشم በምን በመነቀስ ውቅራት ያልነው ወይም ደግሞ በ تفلج። تفلج ምንድን ነው ያልኳችሁ? ጥርሰ ካሮ በማውጣት በዚህ ተፈትነዋል። حتى أصبح النمص እንደውም ራሱ መቀንደብ እስከ መሆን ደረጃ ደርሷል። كأنه من الضروريات اليومية የዕለት ተዕለት የግዳጅ ስራ መስሏል። ግዳጅ በቃ ካልተነቀል እንትን ካልተባልሽ ካልተቀነደብሽ ውበት የሚባል ነገር ጭራሽ የለሽም የተባለች ምሳሌ ሁሉም በቃ ይሄን እያደረገ ነው የሚወጣው። ጧት ጧት መስታወቷን ይዛ መነቀል ያለባትን እየፈለገች ትነቅላለች። በቃ እንደዚህ አይነት አላቸው የዕለት ተዕለት ስራ ማለት ነው። حتى أصبح النمص እንደውም መቀንደብ እስከ መሆን ደረጃ ደርሷል አሉ ሸህ حفظه الله፣ አላህ ይጠብቃቸውና ታላቅ ዓሊም። كأنه ልክ ቁርጥ ይመስላል አሉ። من الضروريات ግዳጅ ስራ፣ اليومية የዕለት ተዕለት የግዳጅ ስራ ይመስላል አሉ። እንደ የዕለት ተዕለት የግድ ይሄን ካልሰራሽ ዛሬ አትውይም የተባለ ትመስላለች ማለት ነው። ተግባባና በቃ ሁል ጊዜ ያደርጉታል። ሐራም ነው ሐላል ነው፣ ኧረ ሐራም ነው አላህን ፍሪ ብትላት ምንም በቃ አላህ ይመራል የሚለውን የራሷን ስሜት ማርካቷን እንጂ እቺ እኮ ምን ወንጋልባ ነው ምን እየሾፈራት ነው ማለት ነው። ስሜት ሀዋ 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 እየሾፈራት ነው እንደፈለገች ስሜቷን ማርካቷን እንጂ ከጌታዋ ጋር መጣላቷን አታ ደግሞ ተነሙስ አድርጋን ምንም የምታገኘውም ነገር እኮ የለም። የወንጀል አንጆ እኮ ነው። የወንጀል አንጆ ይባላል። ምንም ጥቅም የሌለው ማስቲካ ማለት ነው። አኝከ ምንም የምትጠቀመው ነገር አለ? لا يسمن ولا يغني من جوع ከረሃብ የማያስጥልም የትም አትደርስም። ወይ ሐራም ነው ሰርታ የምትመጣው ምን የምታገኘው ነገር አለ?
እዚህ ጋር የተቀነደበችዋ ሴት ሳታውቅ ተቀንድባ በኋላ ምንድን ነው ማድረግ ያለባት?
ተውበት።
ያንን የተቀነደበ ሰርግ ላይ ልትወቀር ትችላለች ምናምን።
እሱን ከቻለች ማስወገድ እንትን ከሌለው ማለት ነው። ሰውነቷ የማይቆስልና አደጋ የማያመጣባት ከሆነ ንቅሳቷን የተነቀሰችውን ነገር ማስወገድ፣ የሚወገድ ከሆነ ካልተወገደ ተውበት ማድረግ ብቻ ነው ከልቧ። እንትንም ጥርስም እኮ እንደዛው ነው። ካሮ ከተወጣ በኋላ አይስተካከልም አይደል? በዛው ነው የሚቀረው። ባይሆን ከልቧ ተውበት ማድረግ አለባት። ይሄ ነው በቃ ያለው። ማስወገድ በማትችለው ነገር لا يكلف الله نفسا إلا وسعها። ንቅሳትም አሁን እዚህ ላይ ራሱ እንትን አሉ። አሁን አዳዲስ ዘፋኞች እኮ ወደ እስልምና የሚገቡ እኮ አሉ። ራፕ አቀንቃኞች ምናምን ሲመጡ እዚህ ላይ ዘንዶ ምናምን ይስላሉ እንትናቸው ላይ፣ እዚህ ላይ ደረታቸው ላይ ዘንዶ። ኳስ ተጫዋች አሁን እስልምና ቢቀበል ዘንዶ ጀርባው ላይ ምናምን ያስላል። በቃ ትብትብ አድርገ ይሄንን አስወግዱ፣ እየፋቃችሁ በመላጭ የመወገድ አለበት አይባልም፣ ወይ ቆዳ አስቀይሩ አይባልም። ተውበት ብቻ ነው ማድረግ ያለባችሁ። ግልጽ ነው አይደል? በሚችሉት ማለት ነው። ተቁላህ መስተጣዕቱ አይደል? ወላ የጁዙ ለሃ አይፈቀድላትም ለሴት ልጅ أن تطيع زوجها ባሏን እሺ ብላ ልትታዘዘው إذا أمرها ሲያዛት بذلك ተቀንደብልኝ ካልተቀነደብሽ እኔ ካለው ይደብረው ይተው እንጂ እሱ ይሄንን የእሱን ትእዛዝ ማክበር የለባትም። لأنه معصية ወንጀል ነዋ። ተቀንደቢልኝ እፈልጋለሁ ደስ ይለኛል አለ። አይ ለባሌ የሚመቸው ከሆነ ልቀንደብ ማለት የለባትም። ተግባባን አይደል? ولا يجوز አይፈቀድላትም።
أن تطيع زوجها ባሏን ልትታዘዝ إذا أمرها ሲያዛት بذلك በመቀንደብም ሆነ በጥርሰ ካሮነትም ሆነ በተለያየ ነገር ሸሪዓ በከለከለው لأنه معصية ምክንያቱም ወንጀል ነውና لا طاعة لمخلوق في معصية الخالق ብለዋል ነብዩ عليه الصلاة والسلام። አላህን እያስቆጡ አላህን እየወነጀሉ ሰው ማስደሰት አይፈቀድም። እንደዚህ አይነት ነገር ለሰው መታዘዝ ብሎ ነገር የለም። እናትም አባትም ባልም የባል ዘውጅ ኧረ መነቀስ አለብሽ ለኔ እኮ እንደው ቢቻል ኖሮ እኮ ሱጁድ ማድረግ ነበረብሽ እንደዛ ብሎ ነገር የለም። እና ሐዲስ ይዞ ብቅ ሊል ይችላል። ተግባባን አይደል? እዚህ እህታችን የአላመቱ ሙቅቢል ልጅ አንዳንድ የሰጠችው ምክር አለ። ትንሽ ገባ ልበልላችሁ እንዴ ነው ልጨርሰው? ያንን ቆይ ልጨርሰው፣ መቶ ልጨርስላችሁ ታች ድረስና የተወሰነ እየሰጠችው ነው ሰው አለ እናየዋለን። ጂም ويحرم እርም ነው የተከለከለ ነው። على المرأة المسلمة በሴት ልጅ ላይ እርም ነው። تفليج أسنانها ጥርሷን ካሮ ማስደረግ للحسن ለውበት ብላ እንዳምርላት ቁንጅና እንዳመጣ ብላ تفليج ማድረግ ክልክል ነው። تفليج أسنانها ጥርሷን ካሮ ማድረግ للحسن ለውበት። ጥርሰ ካሮ ማለት ምንድነው ከተባለ بأن تبردها ጥርሷን ትሞርዳትን ይመስል بالمبرد በሞረድ ማለት ነው። ጥርስ መፈግፈግ ያለ ዙሪያውን ያስገቡና ቀጭን ነገር ይፈገፍጉታል። ሲፈገፍጉት ይሄንኛውም ወደዛ ይጠጋል፣ ይሄንም ወደዚህ ቀጭን ሆና ትወጣለች። ጥርሶ ሾል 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 ያለ መካከሉ ላይ ክፍተት ክፍተት ያለው ይሆናል። ለጋ የህፃን ልጅ ጥርስ ነው የሚመስለው። ገና ህፃን ታዳጊ የታዳጊ ጥርስ ይመስላል። እህታችን እዚህ ላይ ትመክራለች። ይሄ ምን አለበት ነው أسنانها للحسن ለውበት ብላ بأن تبردها ትሞርዳትን ይመስል بالمبرد በምን በሞረድ እንትን ትፈገፍገውን ይመስል حتى تحدث እንዲከሰትላት بينها أي بين الأسنان በጥርሶቿ መካከል እንዲከሰትላት ምን እንዲፈጠር فرجا ክፍተት እንዲፈጠር يسيرة ትንሽ ክፍተት እንድትኖር በጥርስና በጥርሷ መካከል ማለት ነው። እንደ ጥርሰ ፍንጭት ነገር رغبة ጎምዥታ في التحسين ለማሳመር ብላ ይሄን ፈልጋ እርም ነው ማድረጓ። ተግባባን አይደል? ይኸው ይሄ ገለጻ አገላለጹ የምትረዱት ነገር አለ። ገና ሳትቀሩት የምትረዱት ነገር አለ። ለውበት ብላ አዎ ጥርሷን አሟትሳ ትርፍ ጥርስ መጥቶሳ ምን የተለያየ ጥያቄ ይነሳል አይደል? ለዛ አሁን እዚሁ ላይ ታገኙታላችሁ ማለት ነው። እንደዛ ምክንያት ካላትና ለበሽታ መከላከል ከሆነ ችግር የለም የሚለውን ነገር የምታገኙት ነገር መልእክት አለ። بأن تبردها ጥርሷን ትሞርድን ይመስል بالمبرد በመውረድ ትፈገፍገውን ይመስል حتى تحدث እንዲገኝላ እንዲከሰት ማለት ነው እንዲፈጠር بينها በጥርሶቿ መካከል فرجا يسيرة ትንሽ ቀዳዳና ክፍተት እንዲኖር رغبة في التحسين ውበቱን ፈልጋ እንዳምርላት ፈልጋ ጥርሰ ካሮ እንዲባልላት ማለት ነው። أما إذا كانت الأسنان እንዲዘፈንላት أما إذا كانت الأسنان ጥርሶችማ ከሆኑ فيها تشويه የመልክ ጥፋት ካለባቸው تشويه ማለት መጠልሸት ነው አይደል? ሌላ ቦታ ያለው መልከ ጥፉነት ማለት ነው። ያ ማለት የጥርስ እንትን የጥርስን form ያልያዙ ከሆነ ማለት ነው። ገባ ወጣ፣ ግማሽ ወደ ውስጥ ይበቅላል፣ ግማሽ ወደ ውጭ ይበቅላል። እንደዚህ አይነት አለ አይደል? ተነባብሮ የሚበቅል አለ። ምን በአመልያት እኮ ራሱ ማስወገድ እኮ ይችላሉ። እንደዚህ አይነት ተነባብሮ ያላበቃቀሉ ማለት ነው። Form ኡ አለ፣ የተቀመጠለት መስመር አለ አይደል? ተደርቦ ሊበቅል ይችላል በዚህኛው ላይ። ወይ ደግሞ ጥርሱ አንዱ ረጅም ሆኖ ሊያስቸግረው ይችላል። አንዱ ወደዛ ሊገባ ይችላል፣ ወደ ውስጥ፣ አንዱ ወደ ዳር። ቁልፍልፍ ያለ ነገር ከሆነና የማይመች ነገር ከሆነ እሱ ያው ሸሪዓ የሚፈቅድላት ነው። أما إذا كانت الأسنان ጥርሷ ከሆነ فيها تشويه በጣም መጥፎ ገጽታ ካለው ማለት ነው። تشويه ጥርሷ መጥፎ ገጽታ ካለው وتحتاج ከፈለገች إلى عملية عملية ካስፈለጋት በህክምና እንትኑን መስራት ማለት ነው። إلى عملية ጥርሷ መስተካከል ካለበት ለምሳሌ تعديل عملية تحتاج የምትፈልግ ከሆነች إلى عملية تعديل ማስተካከል የሚያስፈልጋት ከሆነ ምኖቿ ማለት ነው ጥርሶቿ ማስተካከል የሚያስፈልጋቸው ከሆነ لإزالة هذا التشويه ይህንን አስጸያፊ የሆነ አስቀያሚ የሆነ ገጽታቸውን ለማስወገድ ተጨማሪ ውበት ፈልጋ አይደለም ሴቲቷ። ተግባባን አይደል? መጀመሪያ እያማረ ተጨማሪ ውበት ፈልጋ ከሆነ ያርም ነው تفليج الأسنان للحسن ያልነው ከኋላ የቀራ ነው። አሁን ግን تشويه ጥርሷ በጣም መጥፎ form ይዞ ነበር። ለማስተካከል እሳ ቢሆን ውበት ነው አሁን የምትፈልገው እናውቃለን። ነገር ግን ተጨማሪ ውበት ሳይሆን የምትፈልገው ምንድን ነው የምትፈልገው?
ያ የነበረው አስቀያሚ የሆነው እንትኑ እይታውና ምልከታው ምን እንዲልላት እሱ እንዲወገድላት ነው የፈለገችው። ስለዚህ ይሄ ችግር የለም። لإزالة هذا التشويه ያንን መጥፎ ገጽታውን ለማስወገድ ከሆነ أو فيها تسوس ወይ ደግሞ በሽታ ኑሮበትን ይመስል واحتاجت ካስፈለጋት إلى إصلاحها ለማስተካከል ጥርሷን በሽታ ጎድቶትን ይመስል من أجل إزالة ያንን በሽታ ለማስወገድ ذلك ያን በሽታ ለማስወገድ ከሆነ فلا بأس ችግር የለም። በዚህ ጊዜ ምን ማድረግ تبريد ማድረግ ትችላለች። ተፍሊጅ ይቻላል ማለት ነው። በዚህ ጊዜ ተግባብተናል አይደል? ሁለት ነገር ነው የነገራችሁ። ሁለት ነጥብ የሚቻልበት ምንና ምንድን ነው ያላችሁ? አንደኛ ተሽዊሁን ማስወገድ إلى عملية تعديل ማስተካከል ከፈለገ ጥርሷ እኩል እንዲሆን እንትን ተበላልጦን ይመስል ወይ አንዱ ገባ ወጣ ብሎን ይመስል ተሽዊህ ነው አይደል? ይሄ ተሽዊህ እንዲወገድላት ከሆነ فلا بأس አሁንም ትችላለች። አንድ ወይም ደግሞ ተሱስ ካለበት فيها تسوس ይሄ ማለት ምንድነው? ጥርሰ ብልሽት ህመም ያ ካለበትም በሽታ ካለበትም ወይ ከለሩ ይቀየረን ይመስል መጥፎ ነገር ትል ይፈጥራል ወይ ደግሞ ሌላ ነገር ያመጣብሻል ከተባለች واحتاجت ካስፈለጋት إلى إصلاحها ማስተካከሉ ጥሩ ነው ከተባለች ክፍተት መኖር አለበት እዚህ ጥርስሽ መካከል ከተባለች من أجل ተብሎ إزالة ذلك ያንን በሽታውን ለማስወገድ ተብሎ ከሆነ አሁንም فلا بأس ችግር የለም ተፍሊጅ ብትጠቀም ወይንም አመልያት ሄዳ ማስነቀል ወይም እንዲያስተካክሉላት ማድረግ ወይ ተደራቢ ጥርሷን ማስነቀል ወይ ደግሞ አይ ትንሽ መጠረግ አለበት መካከል ላይ ክፍተት እንዲፈጠርልኝ እፈልጋለሁ ካለች ምንድን በሽታ ስላለባት ወይ ደግሞ ጥርሶ አበቃቀሉ ፎርሙን ያልጠበቀ ከሆነ በዚህ ጊዜ ይፈቀድላታል፣ ይቻላል ማለት ነው። ግልጽ ነው፣ ተግባብተናል በዚህ። ለምን لأن هذا ምክንያቱም ይህ የልጅቱ አጠቃቀም من باب العلاج እንደ ሕክምና ነው የሚወሰደው وإزالة التشويه መጥፎ ገጽታን እንደ መከላከል ነው እንጂ የሚወሰደው ውበት እንደ ማምጣት አይወሰድባትም። ግልጽ ነው አይደል? ይሄ ውበት ለማምጣት ብለን من أجل الحسن ነው ተፍሊጅ የተከለከለው ተጠቅመሻል ብለን አንይዛትም በዚህ ማለት ነው። ምክንያቱም ሁለት ነው አላማው፣ ወይ ሕክምና ነው ጥርሷ ምን ባለበት ጊዜ በሽታ ባለበት ጊዜ፣ ወይ ደግሞ وإزالة التشويه ነው ምን በሆነ ጊዜ ጥርሷ إلى عملية تعديل ማስተካከል የሚያስፈልገው ገባ ወጣ ያለ ከሆነ በዚህ ምክንያት ማለት ነው። ይሄ ግልጽ ነው። ويكون ذلك على يد طبيبة مختصة ويكون ذلك ይህ ባይሆን መሆን አለበት። ይህ ጥርሷን ማስተካከሉ በምን መሆን አለበት? على يد طبيبة በሴት ባለሙያ የህክምና ባለሙያ መሆን አለበት ማለት ነው። على يد طبيبة مختصة specialist የሆነች ማለት ነው። የጥርስ specialist የሆነች ወይንም ደግሞ የጥርስ የስራው ሙያው ያላት ሴት ሐኪም መሆን አለባት ይሄን የምታደርግላት ማለት ነው። ተግባባን አይደል? ወንድ specialist ጋር እንዳትሄድ ነው። ቁጭ ብሎ እሷን ጥርስ እንትን እያለ ይሄ ግልጽ ነው። ተግባብተናል። እሺ ዳል ይሄን እያዩ እኮ ነው። ታዲያ እንትን ሴት ሐኪም ያስፈልግናል ይላሉ። ምን እንድትፈቀድ ነው? ምን እንድትፈቀድ ነው? ትምህርት ተፍተላጥ እንዲፈቀድላቸው ከተማሩ በኋላ ግን ለራሷ ነው እንትን የምትከፍተው። የት ነው የምትገባው? እሷ ራሷ ህዝብ እንትን ውስጥ ሄዳ ነው የምትዘፈቀው። እንደገና ራሷ ማለት ነው። ለምንድን ነው የምትማሪው ስትባል እኔን እያየ ሙስሊሞችን ለመጥቀም ትላለች። አይ መጥቀም፣ አይ መጥቀም። ዳል ويحرم على المرأة በሴት ልጅ ላይ እርም ነው። على المرأة በሴት ልጅ ላይ عمل الوشم ንቅሳትን ውቅራትን መጠቀም في جسمها ሰውነት ክፍሏ ላይ في جسمها ወሽምን ብዙ ጊዜ ምን ላይ ነው የሚያደርጉት? ጥርስ እዚህ ለሳ ላይ፣ ይሄ ለሳ የሚባለው ድድ ማለት ነው። ድድ ላይ ነው ብዛት የሚጠቀሙት ወሽም የሚባለው። ነገር ግን ቀያይ ሴቶች ከሆኑ ይህንን ያደርጉታል። የድሮ ሴቶች በተለይ ይህን ነበር የሚያደርጉት። ይህን ነበር የሚያደርጉ። በዚህ ላይ አለ፣ እዚች ላይ ተናት ምንድናት መስቀል እቺ ላይ እንደዚህ አለ፣ አንገት ላይ አለ፣ እዚህ እንትን እግር አካባቢ ላይ አለ ያደርጋሉ ንቅሳት። እጅ ላይ አለ፣ እዚች ላይ ይደረጋል መስቀል ማለት ነው። ያን ያደርጉ ነበር። ያው ዝም ብሎ በባህል ስላስለመዷቸው ይሄ ሁሉ ይሄ ክልክል ነው፣ እርም ነው። ወየሕሩሙ ዐለል መርአ በሴት ልጅ ላይ አመሉል ወሽሚ ንቅሳትን መጠቀም في جسمها ሰውነት አካሏ ላይ አይፈቀድም። لأن النبي صلى الله عليه وسلم ምክንያቱም መላእክተኛው ነብይ عليه الصلاة والسلام لعن الواشمة والمستوشمة ነቃሽትንም ሆነ ተነቃሽትን የምትነቀሰዋን ሴት ተራግመዋል ነብይ عليه الصلاة والسلام። والواشمة ዋሽማ ዋሽማ የምትባለው هي التي ያች ናት። تغرز اليد أو تغرز اليد እጅ ላይ የምትቸከችክ أو الوجه ወይ ፊት ላይ بالإبر ማለት በመርፌ ማለት ነው። መጀመሪያ በመርፌ ነው። ውግት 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 ታደርጋቸዋለች። ትወጋው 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 ትወጋውና ምን ይላል ማለት ነው? ደሙ ችፍ ይላል ይመጣል አይደል? ደሙ ላይ ምን ትነሰንስበታለች? ኩሕል። ኩሕል ስታደርግበት በዛው ድርቅ ብሎ ይቀራል። የሰውነቱ ውስጡ ተቀይሮ ይቀራል። በቃ ወይ ደግሞ አረንጓዴ ነገር ማለት ነው። إبرة ይባላል አንዱ إبرة ትለዋለህ መርፌ ማለት ነው። التي تغرز اليد እጅ ላይ የምትቸከችክ أو الوجه ወይ ፊት ላይ የምትወጋ ማለት ነው። تغرز ማለት መትከል ማለት ነው እኮ ሌላ ቦታ የምትጨቀጭቅ የምትወጋ ማለት ነው። تغرز اليد እጅ ላይ أو الوجه ወይ ፊት ላይ የምትወጋ بالإبر በእንትን በመርፌዎች ማለት ነው። በመርፌ በመጠቀም ثم تحشو ذلك ከዛ ያንን የተወጋውን ቦታ ትሞላዋለች። المكان ቦታውን ثم تحشو ذلك المكان ያንን የወጋችውና ደም የወጣበትን ቦታ ትሞላዋለች። ምን بالكحل ኩሕል ታቅመዋለች፣ ታስገባለታለች። أو المداد ወይ መድ ነገር ማለት ነው። ወይ መድ ነገር፣ መድ የሚባለው ይሄ ጥቁር ብዕር እንትን የሚጻፍበት ማለት ነው። ድሮ በዛ ነበር የሚጠቀሙት። አሁን ለራሱ ተሰርቶ የሚመጣ ይኖራል። በአሁን ሰዓት ለራሱ የራሱ ያመጡለታል። ኩህል ድሮ ባትሪ ድንጋይ፣ ድሮ ባትሪ ድንጋይ ነበር የሚኳለው እኮ ሰው ባትሪ ድንጋይ እየፈጨ። አሁን የራሱ ኩህል ለራሱ ተቀምጦለታል። የራሱ አይን እንዳይጎዳ ምን ተብሎ በጠበቀ መልኩ ማለት ነው። አሁን ያመጡለታል። ድሮ ግን እንደዛ ነበር። ያ እኮ አቃጥሎ እንትን የሚል ነገር እኮ ነው። ثم تحشو ذلك المكان بالكحل ወይ በኩህል أو المداد ወይ በጥቁር መድ ቦታውን ያንን እንትን የተወጋውን ቦታ ትሞላዋለች። تحشو ማለት ምንድን ነው? መሙላት ማለት ነው ቦታውን። ይቺ ምን ትባላለች? ነቃሽ ትባላለች። አድራጊ ናት፣ ባለሙያዋ ናት። والمستوشمة ሙስተውሽማ የምትባለው ደግሞ هي التي يفعل بها የሚሰራባት ናት። ذلك ይህ ንቅሳት የሚባለው ነገር የሚፈጸምባት ናት። وهذا عمل محرم ይህ ድርጊት እርም ነው። ነቢ عليه الصلاة والسلام የረገሙት ስለሆነ ማለት ነው። አድራጊቱን ስለረገሙ محرم እርም ነው። وكبيرة ትልቅ ወንጀል ነው። من كبائر الذنوب ከትልልቅ ወንጀሎች ተርታ ነው የሚመደበው። ከትልልቅ ወንጀሎች ለምን እንደ ከትልልቆች ይሆናል እንደው ቢያንስ ይከለከላል እንጂ لأن النبي صلى الله عليه وسلم ምክንያቱም መላእክተኛው ነቢ لعن ተራግመዋላ من فعلته የሰራችውን أو فعل بها ወይ የተሰራባትን ሁለቱንም ተራግመዋል ነቢ عليه الصلاة والسلام። ስለዚህ واللعن እርግማን ደግሞ لا يكون አይሆንም إلا على كبيرة በትልቅ ወንጀል ላይ እንጂ من الكبائر ከትልልቅ ወንጀሎች ትልቅ ወንጀል ካልሆነ በስተቀር እንጂ አይረገምም። ነቢ عليه الصلاة والسلام በቀላል ነገር አይረግሙም። እንደ لعن الله እንደ በጣም ትልቅ እኮ ነው። ነብዩ عليه الصلاة والسلام እንደዚህ በቀላል ነገር ጨክነው አይራገሙም። ትልቅ ዘግናኝ ሰቅጣጭ ነገር ቢሆን ነው ማለት ነው ነብዩ عليه الصلاة والسلام የረገሙ። ስለዚህ ይሄ በጣም እርምና የተከለከለ ነገር ነው ማለት ነው። እስኪ እህታችን ያለችው ነገር አለ። ይህንኑ ሐዲስ ዝም ብላችሁ አዳምጡኝ። ነቅል ያደረገችውን حدثني ኢማሙ አልቡኻሪ የዘገቡት ሐዲስ حدثني محمد بن مقاتل أخبرنا عبد الله أخبرنا سفيان عن منصور عن إبراهيم عن علقمة عن عبد الله بن مسعود رضي الله تعالى عنه قال لعن الله الواشمات والمستوشمات والمتنمصات والمتفلجات للحسن المغيرات خلق الله ما لي لا ألعن من لعن رسول الله صلى الله عليه وسلم وهو في كتاب الله ብለው ተናግረዋል። ይህንን ነግሬያችኋለሁ አይደል? والواشمات جمع واشمة ዋሽማት ማለት ንቅሳት ፈጻሚዎች ማለት ነው። ጀምዕ ነው። አንዷ ምንድን ነው የምትባለው? ዋሽማ ነው የምትባለው። በታኡ ተቋጥሮ ነው የሚጻፈው። وهي فاعلة الوشم ወሽሙን የምትሰራዋ ሴት ናት። ይሄንን አለች እና ውስጥ ላይ የገባችው አለ ከፈትሁል ባሪ ላይ ነቅል ያደረገችው ወደ እሱ ማዕና ሊሄድላችሁ ያንዳንዱ ማለት ነው። قال أهل اللغة الوشم ወሽም ማለት ምንድን ነው? የቋንቋ ጠበብቶች እንዲህ ይላሉ። ወሽም ማለት አሉ أن يغرز في العضو አካላት ላይ ሊተከል ነው አሉ። إبرة መርፌ በመርፌ ሊተከል أو نحوها መርፌን የሚተካ ሌላ የሚሆን حتى يسيل الدم ደሙ እስከሚፈስ ድረስ ثم يحشى ከዛ ሊሞላበት بنورة أو غيرها ነውራ ነገር የሆነ ጥቁር ጥላሸት ወይንም ደግሞ ሌላ የሆነ ኬሚካል ነገር ሊጨምሩበት فيخضر አረንጓዴ ይሆናል አሉ። ሌላም እንትን የሚጨምሩ አሉ። ይሄ ጥቁሩን ብቻ አይደለም የሚያደርጉት፣ ጥቁሩን ብቻ አይደለም፣ ሌላም color እንደዚሁ የተሰራ ከሆነ አረንጓዴም ከሆነ ያደርጉበታል። በዛ انتهى مختصر። ይሄንን ከፈትሁል ባሪ ላይ ነው ነቅል ያደረገችው እህታችን ማለት ነው። የአላመቱ ሙቅቢል ልጅ።
የሚገርም እንትን ነው። ነሲሐት ሊኒሳ ይሄንን ብትገዙት ጥሩ ነው። በተለይ ሴቶች በጣም የሚገርም ነሲሐ ነው ያደረገችው። وقوله متنمصات ማለት አለች። قال الحافظ في الفتح ሐፊዝ ምን ይላሉ? ታላቁ ዓሊም ማለት ነው። ፈትሑል ባሪያቸው ላይ እንዲህ ብለዋል አለች። ነቅል እያደረገ ሐዲሱን የሚፈስሩት እኮ المتنمصة هي التي تطلب النماص እንትን እንዲደረግላት ቅንደባ እንድትቀነደብ የምትፈልገዋ ናት متنمصة። والنامصة ደግሞ التي تفعله የምታደርገው ናት ብለው ፈትሑል ባሪ ላይ አስፍረዋል። ይሄንን والنماص إزالة شعر الوجه بالمنقاش ንማስ ማለት መቀንደብ የምንለው ነገር የፊትን ጸጉር ማስወገድ ብለው ነው እሳቸው የፈሰሩት። بالمنقاش በማስወገጃ ويسمى المنقاش منماص ንም ይባላል። መቀንደቢያ በመባልም የራሱ ለራሱ ስም ተሰጥቶት የተቀመጠ ነው ይላሉ እዛ ላይ። ويقال إن النماص يختص بإزالة شعر الحاجبين لترفيعهما أو تسويتهما። ነገር ግን አሁን ነቢ عليه الصلاة والسلام በጠቀሱትና አብዛኛው ሸሪዓችን ላይ ያለው የፊትን ጸጉር ማስወገድ ብለን አይደለም የምንተረጉመው። ምን ብለን ነው? መቀንደብ ነው አይደለም የምንለው። ከቅንድብ ጋር ብቻ የተያያዘ ነው። አንድ ቀጭን እንድትሆንላቸው ወይ እኩል እንዲሆንላቸው ለዛ ብለው የሚያደርጉትን ይህንን ነቢ عليه الصلاة والسلام ረግመዋል። قال أبو داود في السنن النامصة هي التي تنقص الحاجب حتى ترقيه ቀጭን እንዲሆንላት እንትኗን የቀንድብ ጸጉሯን የምታቀጥን ሴት ናት ብለው በዚህ ወስደውታል። وقوله والمتفلجات የሚለውን ደግሞ ምን አሉ? متفلجات ማለት جمع متفلجة አንዷ متفلجة ትባላለች። متفلجات ማለት ጥርሰ ካሮ አውጪዎች ማለት ነው። وهي التي تطلب الفلج ምንድን ነው? أو تصنع ወይ የምታደርገው ወይ እንዲደረግላት የምትፈልግ ማለት ነው። فلج ማለት ምንድን ነው ከተባለ انفراج ما بين الثنيتين በሁለት የወተት ጥርሶች የምንላቸው በእነሱ መካከል ምን እንዲፈጠር ክፍተት እንዲፈጠር ማድረግ ነው። በመላው ጥርስ መካከል አይደለም ማለት ነው። تفليج የሚባል ነገር ካሮ እንደውም والتفليج ተፍሊጅ የሚባለው أن يفرج بين المتلاصقين بالمبرد የተገናኙ ጥርሶችን መለያየት በሞረድ ብለው በዚህ ፈስረውታል። ሌላም ደግሞ አላቸው وهو مختص عادة بالثنايا والرباعيات በረባዕያትና በሰናያ ላይ ብቻ የተለየ ነው። በእነዚህ በክራንቻ ጥርስ በምንለውና የወተት ጥርስ በምንላቸው መካከል ነው አብዛኛው ጊዜ ካሮ የሚፈጠረው የሚሰራው ብለው በዚህ የወሰዱታሉ። ويستحسن من المرأة ብዙ ጊዜ ሴቶች ናቸው ይህን የሚያደርጉት። ሲከለከል የተከለከለውም والمتفلجات ነው ያለው። ወንድን አልተናገረም፣ ሴትን ብቻ ለምን ተናገረ? ብዙ ጊዜ ሴቶች ላይ ነው ይሄ ውበት የሚፈለገውና ሴቶች ናቸው ብዛት የሚጠቀሙት እንጂ ለወንድም አይቻልም እያሉ ነው። فربما صنعته المرأة التي تكون أسنانها متلاصقة لتصير متفلجة ጥርሷ ክፍተት እንዲኖር አንዳንድ ጊዜ ሴቶች ሊያደርጉት ይችላሉ። وقد تفعله الكبيرة ትልቅ ሴትም ታደርገዋለች አሮጊት ተፈልጁን እንዴት توهم أنها صغيرة ህፃን ወጣት ሴት ለማስመሰል እያለች ነው። እህታችን ናት፣ እኔ አይደለሁም። لأن الصغيرة ምክንያቱም صغيرة ልጅ ወጣት ታዳጊ ሴት ልጅ غالبا تكون مفلجة جديدة السن ጥርሷ አዲስ ነው፣ ትኩስ ወተት የሚመስል ንጻት አለው ብዛት። ትልልቅ ሴቶችም ደግሞ ጥርሳቸው ዳርዳሩ በሚጠለሽበት ምን በሚያደርግበት ሰዓት ካሮ ያደርጉታል። ታጥበውት ተጠርበውት ይወጣሉ። ከዛ ፈገግ ሲሉ አይ ቆዳቸው ብቻ ነው እንጂ ገና ልጅ ናቸው ምናምን ይላሉ። ይሄ እንዳይሆን ኢሃም ይመጣል። ويذهب ذلك الكبر يا الله እና ያው ብዙ ነገር ብላለች። ዋሲላንና ሙስተውሲላንም ሄዳበታለች። ይሄን ሉጋውን ትንሽ ላመጣላችሁ ፈልጌ ነው። ኢንሻአላህ ግልጽ ነው አይደል? ይሄ ጸጉርንም በተመለከተ ትናንትና የቀራ ነው። እስኪ ሁለቱን ሐዲስ እንኳን ልንገራችሁ፣ ተጨማሪ ሐዲስ ማለት ነው እኛ ከቀራ ነው ውጭ። قال الإمام البخاري حدثنا خلاد بن يحيى حدثنا إبراهيم بن نافع عن الحسن هو ابن مسلم عن صفية عن عائشة رضي الله تعالى عنها، عائشة رضي الله تعالى عنها أن امرأة من الأنصار كأنصار عند ሴት መጣችና እንትን የሆነች አንሷርይ ሴት زوجت ابنتها ሴት ልጇን ዳረቻት፣ ለሆነ ሰው ዳረቻት። فتمعط شعرها ጸጉሯ እንዳለ ረገፈ ይች ልጅ የዚች አንሷርየዋ ልጅ ማለት ነው የዳረቻት እና እናት ናትና فجاءت النبي صلى الله عليه وسلم ነብዩ ዘንድ መጣችና فذكرت ذلك له يا رسول الله ልጄን ድሬያት ነበረ ትዳር አግኝታልኝ ነበር፣ ነገር ግን የራሷ ጸጉር እንዳለ ረገፈብኝ፣ ምን ይሻለኛል يا رسول الله? فقالت إن زوجها أمرني ባሏ ደግሞ አዘዘኝ أن أصل شعرها ጸጉሯን እንዲቀጥልላት በሌላ ጸጉር አዘዘኝ፣ ምን ይሻላል? فقال መላእክተኛው እንዲህ አለው፣ አአ አይቻልም አሉ። لا إنه قد لعن المصلات لا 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 አይቻልም፣ ቀጣዮች እኮ ተረግመዋል፣ ይሄንን አውቂ፣ አይ እንዳትቀጥይ ያሏት ነብዩ عليه الصلاة والسلام። እንትኑን እንኳን ለማስወገድ እኮ ነው። አላህ ተግባባና።
ይሄ ግልጽ ነው። ይሄ አንድ ተጨማሪ ነው። ትናንትናው ላይ አልቀረንም። ይሄንን እና ብዙ ነገር ነው ያመጣችው።